ጤና ይስጥልን ውዶቻችን፣ ለምን አላችሁ? በመላ ዓለም ሆናችሁ ርዕዮትን ስለምትታደሙ እጅግ አድርገን እናመሰግናለን። የዛሬው እንግዳችን ከኮሜዲ ሰፈር የመጣ ነው። ይኸው እንግዳችን ታዲያ ሁለት የወግና የትዝታ መጽሐፍት የጻፈ፣ የሙዚቃ አልበም የሰራ፣ የቴሌቪዥን ዝግጅት አቅራቢ የሆነና በተከታታይ የቴሌቪዥን sitcom ና በበርካታ ፊልሞችም ላይ የተወነ ሙያተኛ ነው ደረጀ ኃይሌ። ዛሬ በርዕዮት ኮሜዲን ጨምሮ ትወናን፣ ንባብን፣ ማህበረሰብንና ሕይወትን እንደ ሀሳብ እናወራለን ብለናል። ክቡራትና ክቡራን፣ የዛሬው የርዕዮት እንግዳችን ኮሜዲያን ደረጀ ኃይሌ ነው። ሀሳብ አስተያየቶቻችሁን በፌስቡክ ገጻችን ርዕዮት ብላችሁ ፈልጋችሁ like ብታደርጉና በዛ በኩል ሀሳብ ብታሻግሩልን ደስ ይለናል። በኢሜይል ደግሞ ርዕዮትmedia@gmail.com ብላችሁ ብትጽፉልን መልእክቶቻችሁን እናገኛለን። የተሻለ ርዕዮት ለመስራት እንጠቀምበታለን። ደረጀ ኃይሌ እንግድነቱን ስለፈቀደልን በእናንተ በተወደዳችሁ ተመልካቾቻችን ስም እጅግ አድርገን እናመሰግነዋለን። እንኳን ደህና መጣ።
እንኳን ደህና ቆየኸኝ ቴዲ።
ሰላም ነው ወይ?
እግዚአብሔር ይመስገን። ከብርዱ ጋር አለን።
ከብርዱ ጋር አይደለ? አዎ፣ በጣም ከባድ ብርድ ነው ያለው። እሱም ራሱ አንድ የፈጠራ ስራ መነሻ ይሆናል ብዬ ነው የማስበው መቼስ።
አዎ።
በአንድ ጥያቄ ልጀምር።
እሺ።
እንደው አሁን የምጠይቀውን ጥያቄ ስጠይቅ አሜሪካ መምጣትን እንደ ትልቅ ግብ ቆጥሬ አይደለም፣ ግን ከሀብቴ ጋር ስድስት ጊዜ ቪዛ ለማግኘት ሞክራችሁ ተከልክላችሁ ነበር?
እንግዲህ በወሬ ደረጃ አንድ ጊዜ ሬዲዮ ላይ እንደዛ ቀረበና ከዛ በላይም የገባን ሁሉ እስኪመስል ድረስ ነው የተወራው። ከሀብቴ ጋር ነፍሱን ይማረው አንድ ጊዜ ገባን። ያልተሟሉ መረጃዎች ነበሩ፣ fail አረገ። ከሸዋፈራው ጋር ገባን፣ ያልተሟሉ መረጃዎች ነበሩ፣ fail አረገ። በሶስተኛው መጣው። ሶስት ነው እኔ የገባሁት።
ለምን ስድስት ጊዜ ሲባል ዝም አልክ ታዲያ?
እንግዲህ አንዱን እንደ ሁለት እየቆጠሩት ይሆናል።
አንተ ራስህ ነበርክ እኮ ይሄ ሲባል።
ነበርኩ፣ ግን አላስተባበልኩም።
አላስተባበልክም።
ማስተባበል የማያስፈልግ፣ ምክንያቱም አንድ ኤምባሲ ከስድስት ጊዜ በላይ ስትገባ እንዴ በቃ አልፈልግም ስትባል በግድ ነው እንደሚጨቀጨቀው።
አለ ከዛ በላይ የሚሞክር አለ አልክ አይደል?
ያው እንግዲህ የኔና የየሰው ሊለያይ ይችላል።
ጋዜጣ ላይ ግን ጻፍክ አይደል?
አዎ።
ጋዜጣ ላይ ምን ብለህ ጻፍክ?
ያው ኤምባሲ ሲገባ የሚደረጉ ነገሮች አሉ። የትኛውም ሀገር የትኛውም ዓለም ያለ ወደዚህ ወደ አሜሪካ ለመምጣት የማይፈነቅለው ጉድጓድ የለምና እነሱ ነገሮች ገረሙኝና ጻፍኩት።
ኢትዮጵያ አሜሪካን ትረዳለች ብለህ ጽፈህ እንደነበረ እሰማለሁ።
አዎ፣ እሱም ለሌላ ጓደኛዬ ነግሬው ራስህ ጻፈው ብዬ ወጣ። ግን እንዴት አወቅከው አንተ፣ እንዴት አገኘኸው? አዎ፣ ያኔ ገብቼ አይቼ በጣም ነበር የገረመኝ። ምክንያቱም በቀን minimum average 80 ምናምን ሰው ይገባል። በኮቴ ስንት ብር እንደሚከፈል አሰላሁት። ከዛ በወር ስንት እንደሆነ አሰላሁት። በአመት ስንት እንደሆነ ቅዳሜና እሁድን በዓላትን አነሳስቼ አሰላሁትና ብሩን ሳየው እየረዳን ነው እኛ።
ለካ እየተረዳዳን ነው።
አዎ።
ዛሬ ለየት ያሉ ጉዳዮች ለማውራት አስባለሁ። በበለጠ ወደ ሀሳቦቹ እናተኩራለን። ያንተን የተለየ ቀለም ለማሳየት ቢሳካልን በጣም ደስ ይለኛል።
እሺ።
በአሁኑ ወቅት እንግዲህ ብዙ የርዕዮት እንግዶች እዚህ ሲመጡ በመጀመሪያ የምጠይቃቸው ጥያቄ አለ። አሁን ደግሞ የበለጠ አስፈላጊ ነው ብዬ የማስበው ከምንም ጊዜ በላይ ኢትዮጵያዊነትንና ኢትዮጵያን ከፍ ማድረግ ያለብን ወቅት መስሎ ይሰማኛል። እያንዳንዱ ሰው የራሱ የአገር ምስል፣ የአገር ስዕል አለውና ያንተን ኢትዮጵያ ንገረኝ።
ተወልጄ እስክጎለምስ አግብቼም ትዳርን እስካይ ህይወትን እስክቃኝ ድረስ ያለችው ኢትዮጵያ በቤተሰብ ደረጃ ታንጬ ያደግኩባት፣ አብረን ችቦ ያበራንባት፣ አብረን ቡሄ የጨፈርንባት፣ አብረን ዳቦ ድፎ የበላንባት፣ አብረን ዶሮ የተቃመስንባት፣ ጎረቤት አንድ ቧንቧ ውሃ፣ አንድ መብራት ቆጣሪ፣ በጋራ መጸዳጃ ያለን ማህበረሰብ ውስጥ ነው ያደግኩትና የኔ ኢትዮጵያ ይቺ ናት፣ ማቃት ኢትዮጵያ ይቺ ናት።
በማጣት ውስጥ የተገኘ ፍቅር፣
በማጣት ውስጥ የተገኘ ፍቅር፣ በቃ ሁሉም ነገር ተቻችለን ተዋደን ተፋቅረን እንግዲህ ከህፃንነት ጀምሮ እስከ ትልቅነት ድረስ አንቺ ትብሽ አንቺ ትብስ የሚባባለው ነገር ሁሉ ያለበት እሱን አይቼ ያደግኩባት ሀገር ናት። እሱን አይቼ ያደግኩባት በእሱም ተቃኝቼ ያለሁባት ሀገር ናት።
አንድ ጥያቄ ላንሳ እዚህ ላይ። ሳቅ በእኛ ማህበረሰብ ውስጥ እንዴት ይመላለሳል ስለ ሳቂታ ነው ማህበረሰባችን ስታየው፣ በአንተ ግምት ኮምጣጣ ነን ወይ? እንደዛ የሚሉ ስላሉ ነው። በጣም ኮስተር ያለ ነው ነገራችን በሙሉ፣ ሀዘንና ወደ ውስጥ ማሸመቅ ልበለው፣ ወደ ውስጥ መሰብሰብን እናዘወትራለን እና ለሳቅ በጣም እንርቃለን የሚሉ ትዝብቶች አሉ። በተቃራኒም ሀሳቦች ሊኖሩ ይችላሉ። ግን እንደ አንድ ኮሜዲያን ሳቅን እንደ ስሜት በማህበረሰቡ ውስጥ እንዴት አየኸው? ቦታ ያለው ነገር ነው ወይ?
ማህበረሰቡ ለመሳቅ ዝግጁ ነው፣ ለመዝናናት ዝግጁ ነው። እንዳውም በጣም እጅግ በጣም ዝግጁ ነው ብዬ የምልባቸው ምክንያቶች ስላሉ ነው። ምግብ አጥቶ ሳቅ አለ፣ የሚጠጣ አጥቶ ሳቅ አለ። ብዙ ነገር በቃ ለመሳቅ ሁሉንም ነገር ለመርሳት፣ ምግብ በማጣትህ ወይም የምትፈልገው ነገር በማጣትህ ሳትከፋ ለሳቅ ወይም ደግሞ ያችን ነገር ለመርሳት ለመሳቅ የቀረበ ነው እና ዝግጅቶች ሲዘጋጁ ከየትኛውም አቅጣጫ የሚመጣው ለመሳቅ ነው። እንደገና ከዛ ይልቅ እዛ ያለው ኮሜዲያን ወይም ለማሳቅ የተደራጀው ክፍል ብቻ ሳይሆን ራሱ ህብረተሰቡ በየራሱ የሚያስቅ ነገር አለው ራሱ የሚፈጥረው፣ በእድሩ ላይ፣ በማህበራዊ ግንኙነቱ፣ እቁቡ ላይ፣ ሻይ ቡና ሲጠጣ፣ የጀበና ቡና፣ አድባሩ፣ በዓላት ላይ ሁሉም የየራሱ የሚያስቅ የራሱ ነገር አለው። ለዚህም ነው ለመሳቅ ቅርብ ስለሆነ ብዙ ለመሳቅ ድብቅነት ወይም ለመሳቅ ቁጥብነት ወይም ኮምጣጣነት ያለ አይመስለኝም በእኔ ግምት እኔም ሳይ።
ማሳቅ ይከብዳል ይባላልና ነው። አሁን ለምሳሌ ሌሎች ቦታዎች በቀላሉ ብዙ ቀልድ የማይፈጁ ማህበረሰቦች አሉ፣ ለመሳቅ ራሳቸውን ያዘጋጁ። በአንጻሩ ደግሞ አንድ አባባል አለ፣ "Comedy appeals to intellect while tragedy appeals to emotion" ይባላል። ማለት ለማሳቅ አዲስ ነገር ማሳወቅ ይጠይቃል ወይ ከእውቀት ጋር የተገናኘ ነው ሳቅ። ሀዘን tragedy ከሆነ ግን ከስሜት ጋር የሚገናኝ ነገር ነው። ስለዚህ ሁልጊዜ አዳዲስ ነገር መፍጠር ያስፈልገዋል ይላሉ። እና በዛ ሁኔታ ውስጥ አንተ ሳቁን እየፈለግክ ስላገኘኸው ነው ወይስ በዝቶ ስለተገኘ ነው? እርግጥ ሳቂታ መስሎ የታየ ማህበረሰቡ ማለት ነው።
ሳቂታ ነው ያልኩት እንደነገርኩ ነው። ወደ ፈረንጅ ስንመጣ ፈረንጆች ለመሳቅ ፕሮግራም አድርገው ሲመጡ በእርግጠኝነት ለመሳቅ ነው የሚመጡት። ሁሉንም ነገር ፕላን አድርገው የሚመጡት። ወደ እኛ ጋር ስትመጣ ለመሳቅ ነው የመጣው። ሆኖም ግን ለመሳቅ ሲመጣ የየራሱ ጉዳይ አለበት። ከባለቤቱ የተጣላ፣ ከአለቃው ጋር የተጣላ፣ በታክሲ ሲመጣ ከረዳቱ ጋር የተጣላ፣ ወይ የሆነ ምግብ ሲበላ ከአስተናጋጅ የተጣላ ነው። እሱ እዛ መጥቶ አንተ ጋር ተሰብስቦ ለመሳቅ የሚዘጋጀው ይህን ይህን ሁሉ ሀሳብ ይዞ ነው አንተ ጋር የሚመጣው። ስለዚህ ያንተ ኃላፊነት ከባድ ነው። ይህን ሁሉ ሀሳብ ይዞ የመጣን ሰው አንተ እጅ ላይ አድርገህ፣ አንተ መድረክ ላይ አድርገህ ለማሳቅ መሞከር በእርግጥ ከባድ ነው። ግን ያንን handle አድርገህ ማሳቅ ከቻልክ አንተ ጎበዝ ነህ። ፈረንጅ ግን purposely ከቤትም ሲወጣ ዛሬ ኮሜዲ ዝግጅት አለ፣ ምንም ይሁን ምን በቃ ቅርብ ነው ለሳቅ፣ ለመሳቅም የተዘጋጀ ነው። ስራውም ላይ እንደዛው serious ነው። የእኛ ትንሽ የሚከብደው ከተለያየ ቦታ የተለያዩ ችግሮችን ይዞ ስለሚመጣ ያንን ለማሳቅ መሞከር ነው የሚከብደው።
እነዛ ችግሮች እኮ እዚህም አሉ ግን።
አሉ፣ ግን እኔ ብዙ ከኛ ጋር ሳነጻጽረው እዚህ already ተዘጋጅቶ ነው የሚመጣው። Already ተዘጋጅቶ ነው የሚመጣው። እዛ ሳይዘጋጁ መጡ ማለት ግን አይደለም። እዛም ተዘጋጅቶ የሚመጡ stand-up comedy ተዘጋጅተው በሆቴል ደረጃ በብር ደረጃ ተነግሮ የሙሉ ጊዜ ሰዓት ተወስዶለት ለመሳቅ የሚመጣም ሰው አለ። በደንብም አለ፣ ተለምዷል። በአብዛኛው ሳይ እኔ ወደ ኤግዚቢሽን ማዕከል ወይ ደግሞ ወጣ ስትል ከከተማ ከአዲስ አበባ ስትወጣ የሚዘጋጁባቸው ቦታዎች ላይ የሚመጣው ሰው እነዚህን ችግሮች ይዞ ነው የሚመጣውና ያንን ሁሉ ነገር አስረስተህ አንተ እጅ ላይ ማቆየት መቻል ትልቅ ክህሎት፣ ችሎታና የፈጠራ ችሎታንም ይጠይቃል እና በዛ በዛ አንጻር ነው ይሄን ያልኩትኝ።
ሳቅ ስለዚህ በዚህ መሰረት ችግር ሲበረክት የበለጠ ቦታ የሚያገኝ ነገር ነው፣ እንደ ማደንዘዣ ነው ሚና እየተጫወተ ያለው ወይስ ተጨማሪ ደስታ ለመስጠት ነው?
ብዙ ጊዜ በተለይ ባላደጉት ሀገራት ሳቅ ከችግር ነው የመጣው። ችግር ነው ለመርሳት፣ ምንም ነገር ለመርሳት፣ ያጣኸውን ነገር ለመርሳት ከችግር ነው የሚመጣ። ብዙ ሳቆች አሁን የእኛም እኔና ነፍሱን ይማረው ከሀብቴ ጋር የምንሰራው social critics ነው። በቃ እየኖርን
ማህበራዊ ሂስ።
ያላስተዋልነውን እንደገና ገልበጠን በመስጠት ነው እኔና ሀብቴ የታወቅነው። Social critics እየኖርን ነው፣ አብረነው ያለነውን ነገር እኛ ገልበጠን የመጣ ነው ያሳቀው። ያ ደግሞ የሚያስቀው ለምንድን ነው? የእያንዳንዱን ልቦና ፍላጎትና ስሜት ስለምንኮረኩረው ነው። ስለኮረኮር ነው ይስቃል። በቃ ብዙ ጊዜ በተለይ ባላደጉት ሀገራት ላይ ኮሜዲ ስራ ከታችኛው ህብረተሰብ ክፍል ጋር የተቆራኙ ናቸው። እነሱን ነገሮች ስትነካቸው ነው የሳቅ ምንጭ የሚሆኑት። ለዚህ ነው ሰውም ለመሳቅም ቅርብም ወይም ለመሳቅም ዝግጁ የሚሆነው በሚኖረው በዕለት ተዕለት የህይወት እንቅስቃሴ ውስጥ ያለውን ገልብጠህ ስትሰጠው ነው።
ዛሬ እንግዲህ ሬዲዮንም ቴሌቪዥንንም መጽሐፎችንም የፊልም ስራዎቹንም ትወናውንም በተለያየ መልኩ ለማውራት ነው ያሰብነው። ግን እዚህ አካባቢ ያለውን ነገር ለማንሳት ያክል አንድ የምትስቅበት ነገር የእውቀትህን ደረጃ ይለካል ሲባል ሰምተሃል? እንደዛ አይነት ነገር ገጥሞሃል?
አዎ፣ የምትስቅበት ነገር የአንተን የእውቀት ደረጃ ይለካል ማለት በጣም የሚያስቀው ሊያስቅ ይችላል። ምንም ያልመሰለ እና ሌላ ሰው ያላሳቀው አንተ ሊያስቅ ይችላል። እንዳንተ አቀባበል፣ እንዳንተ አመለካከት፣ እንዳንተ የሚሰጥህ ነገር አንተን ይነካል ወይ፣ ልቦናህን ይነካዋል ወይ፣ ስሜትን ይነካዋል ወይ፣ እንደምትነካው ነገር ነው የሚለካው።
በአንድ ጋዜጣ ላይ ከሀብቴ ማረፍ በኋላ ለምንድን ነው እምብዛም በኮሜዲ ስራ ውስጥ የሌለኸው ብለው ጠየቁ።
እሺ።
ያኔ እምብዛም ረዘም ያለ ጊዜ አላለፈም ነበር አይደል? ሀብቴ ካለፈ በኋላ እና አይ ለምንድን ነው ኮሜዲ ስራ ውስጥ የሌለኸው ሀብቴ ነበር ወይ ቢጽፈው ብለው ጠየቁ እና አንተ የሰጠኸው አንድ መልስ ነበረ፣ ጥሞና ላይ ነኝ አልክ። ጥሞናው አላበቃም?
ጥሞና አብቅቶማ ብዙ ፊልሞች ሰራሁ እየተናገርክ ነው ራስህ።
አይ ፊልሞች ሰራ። እኔ ጥያቄ የተጠየቀው ግን የኮሜዲ ስራ ለምን?
ኮሜዲ ስራው ላይ ያኔ አዲስ ነገር ጋዜጣ ነው ትዝ ይለኛል፣ 10 ጥያቄዎች የሚል እሱን ጥያቄ ይፈራው ነበር ሌላው አርቲስት። እኔ ግን 10ም አይደለም 20ም ብጠየቅ የምመልሰው ችግር የለውም። እና የዛን ጊዜ የጥሞና ጊዜ ብቻ ሳይሆን ለመስራት ልክ እንደ ሀብቴ ሆነ ከሀብቴ ጋር ተግባብተህ እንደምትሰራው እንደገና ያንን ነገር ከሀ ማደርጀት ማዘጋጀት ይጠይቃል። እንደዚህ አይነት ነገርም ላታገኝ ትችላለህ። በቃ የዛን ጊዜ የነበረው combination፣ የዛን ጊዜ የነበረው መግባባት፣ የዛን ጊዜ የነበረው መናበብ አሁን ላይ ላገኘው ስላልቻልኩኝ ወይ ለማግኘት ደግሞ ጊዜም ስለሚወስድ ብዙ በቃ ያንን ስራ መስራቱን ትቼ ወደ መጽሐፉ መጻፉ፣ ወደ ፊልሞች ማዘንበሉ፣ እንደገና ሌሎች ነገሮችን መከወኑ፣ የቲቪ ፕሮግራም መስራት፣ እንደዚህ እንደዚህ ነገሮች ላይ አዘነበልኩና።
እንዳገኘህ መሄድ መጥፎ ነገር አይደለም። እኔ እንደውም ልብህ የተከተለውን ልብህ የፈቀደውን የበለጠ ብትሰራው የሚስማማህን ነገር ትላንትና ስላደረግከው አንድ ነገር ዛሬ ማድረግ አለብህ ማለት አይደለም። እና በደንብ ይገባኛል። ግን አንተ ስለ አንተ ዙሪያ ከሚባሉ ነገሮች አንዱ ለጓደኝነትና ለባልንጀርነት የምትሰጠው በጣም ትልቅ ዋጋ ነው። ስለዚህ አሁን እዚህ ላይ እንደው የምር ብትነግረኝ ደስ የሚለኝ ከሀብቴ ማለፍ በኋላ አገግመሃል በተሟላ መንገድ ከተሰማህ ጉዳት?
አዎ እንዴ በደንብ በደንብ። ያው ያ የድሮውን ነገር መመለስ ባይቻልም፣ የነበረውን የቀደመውን ነገር መመለስ ባይቻልም፣ የተፈጥሮና የፈጣሪ ሕግ ስለሆነ እሱን ነገር መመለስ ባይቻልም ህይወት ይቀጥላል። ህይወት መቀጠልም ግድ ነው። ስለዚህ ይልቅ በመስራት ይልቅ ብዙ ነገሮችን በማድረግ እሱ አለመሞቱን ማሳየት፣ እሱ አለመሞቱን ማስረዳት ነው እኔ ጋር የተቀመጠው የቤት ስራና ስለዚህ በደንብ አገግም ያለው መጽሐፍ ጽፌ ያለው አሁንም እየጻፍኩ ነው። ገና ከዚህ ስመለስም የምጽፈው መጽሐፍ አለ።
አዎ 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 አዎ። አንድ ወዳጅ
እንደገና ሬዲዮ ላይ ቀርባለሁ። ሬዲዮም ፕሮግራም ምናምን እንደዚሁ አለ። በፊልሞቹ ላይ እንግዲህ እንዳልኩ በፊት ከሀብቴ ጋር እንሰራ የነበረው 5,000 እና 10,000 ነበረ ኪሎ እንትን ሜትሮች የምንሰራው። አሁን ወደ ማራቶን ገብቻለሁ። አዎ ማራቶን ያው ፊልሙ ማለት ነው እንግዲህ 5,000 እና 10,000 የሮጠ ማሳረጊያው ማራቶን ነው።
የምትለው ነገር አለ።
ስለዚህ 5,000 እና 10,000 ለተተኪ እንተወውና ማራቶኑ ላይ
እንዴ ይሄ ክፍፍል ግን እንደው እንደዛ ነው። እድሜያቸውን ሙሉ ኮሜዲያን ሆነው የሰሩ ሰዎች አሉ ወደሚቀጥለው ሳይሻገሩ አይደል?
አዎ አዎ
በምንድን ነው የለካኸው? ማራቶን ያልከው በርዝመቱ ነው?
በምንድን ነው?
ማራቶን እንግዲህ ከ5,000 እና ከ10,000 ማራቶን ብዙ energy ይጨርሳል። የእድሜም ጉዳይ አለ፣ መብሰል አለ፣ ምን አለ ምን አለ እና ማራቶን ላይ ስትገባ በጣም የምትዘጋጅበት ነው ለረጅም ጊዜ። Minimum ማራቶን በአመት ሁለቴ ወይም ሶስቴ ይሆናል ሊሮጥ የሚችለው። ስለዚህ ፊልሙም ጋር ስትሄድ ደግሞ ረጅም ጊዜ ወስደህ ጥሩ ጊዜ ረጅም ነው፣ ረጅም አስበህ ከዛ ያንን በፊልም አዎ፣ ብቻ ሳይሆን በፊልም ደረጃም ስትሰጥ ሰው ጋር በዲቪዲ ወጥቶ ወይ በሆነው መንገድ ሰው ጋር ይቀመጣል።
የስራ ሂደቱ ማለት ነው።
እነዛም ተቀምጧል የበፊቶቹ። የአሁኑ ደግሞ ፊልም ሲሆን በደንብ አስበህ አደርጅተህ የምትሰራውና ይሄ ለሚመጣውም ትውልድ የሚጠቅም ስለሚሆን አድምተህ ትሰራዋለህ። ማራቶን የሚያልኩት ለዚህ ነው።
ደስ ብሎኛል ዛሬ ስለተገናኘን። እንዳልኩት ብዙ ጉዳይ እናወራለን ብለናል። እንደው መጀመሪያ የቃለ ምልልሱን tone set ለማድረግ ያክል በኮሜዲና ዙሪያ ገባው ያሉትን ነገሮች እንዲህ አወራን። እመለሳለሁ እንደገና መቼስ ወደዛ ነገር፣ ግን የማካልለው ነገር ብዙ ስለሆነ ወዲያ ወዲህ እያልኩ ነው የምጠይቀህ።
ችግር የለም፣ አካልበኝ።
አብራችሁን ስላላችሁ ደስ ይለናል። ርዕዮትን ነው የምትከታተሉት። ደረጀ ኃይሌ ኮሜዲያን እዚህ ርዕዮት ስቱዲዮ ይገኛል። አብራችሁን ሁኑ። አንድ ብጠይቅ የምወደው ወደ ሌሎች ነገሮች ከመሻገራችን በፊት በአሁን ኮሜዲ ቅር እንደምትሰኝ እሰማለሁ። በሚካሄዱት ነገሮች እንደምትከፋ ከዚህም በፊት አውርተናል በሌላ አጋጣሚ እንዲሁ በሬዲዮ። ግን ዛሬ እዚህ ላይ ብታወራኝ ደስ የሚለኝ ዱላህን ያልተቀበሉት ይመስልሃል?
የነበሩት የቀደሙቱ እንግዲህ ከነ አባባ ተስፋዬ ሳህሉ ጀምሮ ከዛ እነ ልመንህ እናለባቸው የነበሩበት ዘመን አለ። እነሱ ከነ አባባ ተስፋዬ፣ ከነ ወጋየሁ፣ ከነ ደበበ እሸቱ ሲረከቡና ወደዚህ ሲያመጡት እነሱ ደግሞ አሳድገውት ተመልካች እንዲኖረው አድርገው ህብረተሰቡ ከሙዚቃውና ከሌላውም በተሻለ ወይም ደግሞ በተጓዳኝ ለማየት ህብረተሰቡን ያስለመዱበት ሁኔታ ስለነበረ ከዛኛ ደግሞ ብቅ ስንል እኛ ስንመጣ ከነ ልመንህ የተቀበልነው ነገር አለ። ምንድን ነው? ለህብረተሰቡ የምትሰጠው ነገር ከህብረተሰቡ አግኝተህ ነው። ስለዚህ ህብረተሰቡ አንተን አምኖ ሲቀበልህ ለህብረተሰቡ የሚመጥነውን ወግ ባህልና ቋንቋውን ሁሉን ነገር ደርዙን የጠበቀ ነገር መስጠት መቻል አለብህ። ከዛኛም እያለን ሌሎች ወዳጅ ዘመዶቻችን፣ ጓደኞቻችን እዚህ ሙያ ውስጥ ገብተው ነገሩ እየሰፋ ሲመጣ እንግዲህ በዛ መሰረት ነው ያመጣ ነውና አሁን ላይ ሳይ የሚያሳዝኑኝ፣ የሚደንቀኝ፣ የሚገርመኝ ብዙ ነገር አለ።
ምንድን ነው?
ድሮ እኛ ስንሰራ እንግዲህ የቀደሙት ከኛው ጋር በኛው ባች የነበሩት ስራውን ከማቅረብ በፊት ለማን ነው የምሰራው? እንዴት ነው የምሰራው? በምሰራው ስራ የምጎዳው ሰው ማንን ነው? የምጠቅመው ማንን ነው? የምናገረው ወይም የማጫውተው ነገር ህፃናት ጋር ሲደርስ እንዴት ነው? ወላጅ ቤተሰብ ጋር ሲደርስ እንዴት ነው? በጠረጴዛ ዙሪያ ቁጭ ብሎ ለሚያየን ሰው እንዴት ነው? በመሰረቱ ኪነ ጥበቡን ወይም ፈጠራን እንዴት ነው የምሰራው፣ ለማን ነው የምሰራው፣ ምን ያመጣል ብሎ ማሰብ ተላላነት ሊመስል ይችላል። በኮሜዲ ላይ ስትመጣ ግን በእኛ ሀገር ተጨባጭ ሁኔታ ስትሄድ ለምታወራው፣ ለምትናገረው፣ ለምታስተላልፈውን፣ ለምትሰጠው ህብረተሰብ ማሰብ መቻል አለብህ።
ምን ጎሎ ነው የምታየው?
አዎ፣ ምክንያቱም በቋንቋ ማሾፍ፣ በቋንቋ መቀለድ ትልቅ ግብ ከሆነ okay፣ አንድ ቀን ሊያስቅ ይችላል። ግን በዛ እድሜ ሙሉ በዛ መሄድ መቻል አንደኛ ማህበረሰቡን መናቅ ነው። ሁለተኛ ሌላ ፈጠራ የለም ወይ እስከሚባል፣ በቃ cliché የሆነ ነገር የሆነና ሌላ ነገር የለም ወይ እስከሚባል ድረስ ያደርሳል። እንደገና ሌላ የሚሰሩ ነገሮች ደግሞ taboo የሆኑ አሉ። በህቡዕ ለህፃናት እኛ አሁን ስንሰራ ጠረጴዛ ሶፋ ስር ቁጭ ብሎ የሚያዩትን ህፃናትን ታሳቢ እያደረግን ነበረ የምንሰራው። ምክንያቱም ነገ ነው የሚያድጋ ህፃን ልጅ፣ ያ ልጅ ያድጋል። ያ ልጅ አድጎ ቤተሰብ ይመሰረትና ደግሞ እሱም ልጅ ሲፈጥር እኛ ጠረጴዛ ስር ቁጭ ብለን የምናየው እንደዚህ እንደዚህ ነበር ብሎ ለሚቀጥለው ትውልድ እንዲነግር ነበረ ስንሰራ የነበረው። አሁን ግን ልጆች ወደ ጓዳ ገብተው እንዳያዩ የሚደረግበት ሁኔታ ነው ያለው። በእርግጥ አሪፎች የሉም፣ ስራ እየተሰራ አይደለም ማለት ግን አይደለም። ግን ወደ ህብረተሰቡ ስትመጣ ህብረተሰቡን ስታስደስት የምትጠቅመውን ነገር የምታስተላልፈውን ነገር ቢታሰብበት ጥሩ ነው።
የስነ ምግባር ጉድለት አለ።
ስነ ምግባር ጉድለት፣ ስነ ምግባር፣ እንደገና ማህበረሰቡ ጋር ያለህ ስም ስሙን መጠበቅ መቻል አለብህ። በማህበረሰቡ ውስጥ ነው ያለው፣ ከማህበረሰቡ ነው የተገኘው። ስለዚህ ማህበረሰቡ ውስጥ ስትሆን አንተ አስተማሪ ነህ። ስለዚህ አንድ መምህር ወይም አንድ ዶክተር ወይም አንድ የሆነ እንትን አንተን አትጠጣ፣ አንተን አታጭስ፣ አንተን ተማር ምናምን ብሎ ሲያስተምርህ እዛ ማህበረሰብ ውስጥ ነው ያለው። እሱ ስርዓት ሊይዝ ይገባል። እሱ የሚያደርገውን ነገር እያየን ነው የምናድገውና የመምህሩንም እንደ መምህር ነን እኛም።
ቀልዶቹ ውስጥ የማህበረሰቡን የስነ ልቦናና የባህል ስሪት የሚሸመቅቁ የሚያስደነግጡ ነገሮች ይቀልዳሉ ነው የምትለኝ አይደል?
አዎ፣ እንደዛ አይነት ሆነው ነው የሚቀርቡት።
እንደሆነ በጣም ግልጽ ለማድረግ ፈልጌ ነው። የሚመለከቱትንም ተመልካቾች የሚያዩዋቸውን የኮሜዲ ስራዎች ከምን አንጻር ሊመለከቷቸው ይገባል የሚለውንም ጭምር ለማየት እንዲመቸን አንዱ እንግዲህ አሁን የጠቀስክልኝ የስነ ምግባር ጉድለት፣ የይዘት እጥረት ማለት የፈጠራ ማነስ እና ደግሞ ማህበረሰቡ ሳይደነግጥ እና ይሄ መንፈሱን ሳያቅለሸልሸው የሚያያቸው ስራዎች እየሆኑ አይደለም ነው የምትለኝ።
ሳይሸማቀቅ። አዎ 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 አዎ። እና በዚህ ምክንያት ነው ተመልሶልሃል።
አይ ጥሩ ነጥብ ነው፣ መታየት ያለበት ነጥብ ነው ብዬም አስባለሁ። ከቴሌቪዥን ውጪ ለመጀመሪያ ጊዜ የሰራችሁት መድረክ ከፍተኛ 15 ቀበሌ 18 አዳራሽ ነበር።
ቴሌቪዥን እየሰራን
ከፍተኛ 5 ቀበሌ 18 አዳራሽ የሚባል ነበር ከቴሌቪዥን ውጪ።
ከዛ በፊት ቲቪ ከመቀጠራችን በፊት የሰራንባቸው መድረኮች በየግላችን ነው። ሀብቴም በግሉ፣ እኔም ታገል ሰይፉም በግሉ የተለያዩ ቦታዎች ነበር። ግን አንድ ላይ ሆነን የተገናኘ ነው ከፍተኛ 21 ቀበሌ 09 ገነት ሆቴል ጋር ያለው አዳራሽ ነው።
እሺ
ቲቪ ገብተን ግን ለመጀመሪያ ጊዜ ከቴሌቪዥን ተጋብዘን ሄደን መድረክ የሰራ ነው ከአዲስ አበባ ውጪ ለመጀመሪያ ጊዜ ሀረር።
እሱ የሄዳችሁት ሀረር ነበረ። እኔ እያልኩ ያለሁት ከነ ጋሽ ጥላሁን ጋር የተጋራችሁት መድረክ የትኛው ነው?
አዎ፣
እነ ጋሽ ጥላሁን ይመጡ የነበረው ሌሎችም ድምፃውያን እየመጡ ይሰሩ የነበረበት መድረክ ድል በትግል የት ነበር?
እሱ ከፍተኛ 5 ቀበሌ ድል በትግል አዳራሽ መርካቶ ከፍተኛ 5 ቀበሌ 18 አዳራሽ ነው።
እሺ
እዛ ያልዘፈነ የለም። እዛ አይደለም፣ ከዛ ፊት አሉ ብዙ።
እሱ የመጀመሪያው መስሎኝ ነበር እኮ እኔ መድረክ። እሺ
እና ከፍተኛ 21 ቀበሌ 09 አዳራሽ ነው ገነት ሆቴል ጋር። ከዛ ከኢትዮጵያ በአዲስ አበባ ደግሞ ሀረር ነው መጀመሪያ መድረካችን፣ ጅጅጋ፣ ጉርሱም፣ ድሬዳዋ 87።
87 ነበር፣ 1987 ነበር።
አዎ፣ ለመጀመሪያ ጊዜ ጥቅምት 87 ለመጀመሪያ ጊዜ።
እዛ ያሉ የስነ ጽሁፍ ክበባት ነበሩ ጥሪውን ያደረጉላችሁ እንደምገምተው ከሆነ።
አዎ፣ እነ መክበብ አስራት፣ እነ ኢዮብ እሸቱ ብዙ ልጆች ነበሩ እዛ።
በ1994 93 በትክክል እንግዲህ በ1978 ነው አይደል አብራችሁ መሆን የጀመራችሁት ከሀብቴ ጋር?
አዎ 78 79 79።
78 79 ግን መቼ ነበር? በ1994 ነበር 15ኛ ዓመት ያከበራችሁት ከሀብቴ ጋር?
አዎ እንግዲህ ይሆናል። አዎ 1994 ይመስለኛል።
እዛ ላይ በልዩ ሁኔታ የጋበዛችሁት የተለያዩ በጣም በርካታ ሰዎች ተጋብዘው ነበር። በጣም የደመቀ በዓል እንደነበር አስታውሳለሁ። እሱንም ትዝታ እንድናወራው እፈልጋለሁ።
አዎ አዎ
ግን ኃይለ ኢየሱስ ግርማን ጋብዛችሁት ነበረ።
አዎ
እስቲ ንገረኝ፣ ኃይለ ኢየሱስ ግርማ በጣም ጥሩ ድምፃዊ ነው፣ ጥያቄ የለውም። ግን በድምፁ ልክ የሚታወቅና የሚከበር አይመስለኝም።
አዎ አዎ አዎ
እሱንና በአጠቃላይ ስለ ሙዚቃ አደማመጥህ ቅድም ስናወራም በዘመን በዘመን ነው የምከፍለው ስትለኝ ነበር።
አዎ።
በኃይለ ኢየሱስ እንጀምራለን። ከዛ የሙዚቃ ድምጫህን በተመለከተ ንገረኝ።
ኃይለ ኢየሱስ ግርማ በጣም ያልተዘመረለት ችሎታ አብዝቶ የሰጠው በጣም በቃ ልታይ ልታይ የማይል ችሎታ ያለው ምርጥ ነው። 15ኛ ዓመት ስናከብር ቫዮሊን ባንድ፣ string ባንዶች እነ ፀሐይ እነሱን ነው የምንጋብዘው፣ ሁሌም የምንጋብዛቸው እና ለዛ ስልት ለዛ ሙዚቃ የሚመጥነው ኃይለ ኢየሱስ ግርማ ነው ብለን የጠራን ብቸኛ ድምፃዊ የሚዘፍነው እሱ ነው፣ ኃይለ ኢየሱስ ግርማ ነው። በቫዮሊን ለቫዮሊንም የሚመጥን ነው። ሌሎቹ አይመጡንም ማለት አይደለም። ሌሎቹም ምርጥ ምርጥ ጓደኞች አሉን። ግን የቱን ጠርተህ የቱን እንትን ትላለህ። ግን እዛ ቦታ ላይ ኃይለ ኢየሱስን ነበረ የምንጠራው። ኃይለ ኢየሱስ በጣም በጣም ምርጥ ድምፃዊ ነው። በዚህ አጋጣሚ እየተከታተለ ከሆነ አደንቅሃለሁ።
ግን የራሱ ቸልታስ የለበትም ወይ? አሁን ሰው ስላለማወቁ ይነገራል። ግን እሱ ራሱ አልበሙን ተከታትሎ በየሆነ ጊዜ የመስጠት ስራ ባለመስራቱ አስተዋጽኦ አላረገም ወይ ለሁኔታው አንተ ስታየው?
ሰርቶ እንደጨረሰ አቅ ነበረ። ከዛ በኋላ እንደምታየው የ copyright ችግር፣ እነዚህ ጣጣዎች ብዙ ነገር ይዘው ሲመጡ እንደገና ሲያፈርስ ሲሰራ፣ እንደገና በዘመን ሲከፋፍለው፣ እንደገና ምን ሲል ምን ሲል እጁ ላይ እርግጠኛ ነኝ ከአንድም ሁለት master ይኖረዋል ብዬ አስባለሁ አሁን። እና የሁሉም ድምፃውያን የሁሉም ሙያተኞች ችግር ነው ይሄ የ copyright ችግር። ሁሉም በእጃቸው ይዘዋል። ወደ ሰው ለማምጣት ግን ሰው ተነግሮታል ተነግሮታል ተነግሮታል። ኮፒ እንዳይገዛ original በመግዛት ሙያተኛን ለማገዝ ተነግሯል።
እሱ በመንገር የሚፈታ ነገር አይደለም።
ግን ይከብዳል፣ እሱ ይከብዳል።
እሱ በህግ ህግ በማስፈጸም የሚፈታ ነገር ነው እንጂ በመንገር የምትፈታው ነገር አይደለም። ምንም ጥያቄ የለውም።
አዎ
ይሄ ነገር በቃ ሰው ተፈጥሯዊ ነው። በሌላ በቀላልና በረከሰ መንገድ ያንኑ ነገር የሚያገኝበት መንገድ እስካለ ድረስ ወደዛ መሄዱ ተፈጥሯዊ ነገር ነው። ያንን የምታቋርጠውና ወደ ትክክለኛ መንገድ እንዲሄድ የምታደርገው በህግ ነው። ስለዚህ ይሄ ተጠያቂነቱ የህግ አስከባሪዎች ነው፣ ምንም ያለምንም ጥያቄ በህዝቡ መፍረድ አይቻልም። በቃ ይሄ የሰው ባህሪ ነው፣ ምንም ልታደርገው አትችልም። አንተም ብትሆን አስበህ ራስህ ተነጋግረህ አይ ይሄን ማድረግ የለብኝም ብለህ ቁጭ ብለህ አስልተህ ይሄ እኔ ላደርገው የሚገባ ነገር አይደለም ብለህ ስትወስን ልታደርገው ትችላለህ። ነገር ግን እንዲሁ ስታይ 100 ሜትር ሄደህ ልታገኝ የምትችለው ነገር እያለልህ 1 ኪሎ ሜትር ሂድ ቢልህ አንድ ሰው morally ትክክል ነው አይደለም ብለህ 1 ኪሎ ሜትር የመሄድ እድልህ ዝቅተኛ ነው ማለት ነው። ስለዚህ የህግ አስከባሪዎች ኃላፊነት ነው ሙሉ በሙሉ ብዬ ነው የማስበው። እኔ ግን አንድ ወዳጄ አንድ
ህግ ታዲያ ሲጸድቅ እኮ ህጉን የሚያስፈጽመው አካል ብቻ ሳይሆን ህብረተሰቡም ሙያተኛውም ሁሉም አብሮ መሆን አለበት።
እውነት ነው እሱ ትክክል ነው።
ህግ ብቻው መውጣቱ ትርጉም የለውም።
ህግ መውጣቱና ማስተግበሩን ኃላፊነታችን ነው ብለው የወሰዱ አካላት አሉ። ሲፈልጉም ደግሞ እንዴት እንደሚያስከብሩትም እናያለን። በአንዳንድ ስራዎች እኮ የተለየ ፍላጎት በሚያሳዩባቸው ስራዎች ላይ ኮፒ እንዳይደረግ መመሪያ ሲያወርዱ ያ ሲደረግ እንመለከታለን። ያንኑ ለሁሉም ስራዎች ማድረግ አለባቸው ነው። አንድ ወዳጅህ ጠይቀ ያለኝን ጥያቄ እንዲሁ በአጭሩ አንስቼ ወደ ሌሎች ነገሮች እንሻገራለን።
እሺ።
ሀብቴ ካለፈ በኋላ ሁለት መጽሐፎች ጻፍክ፣ ትዝታ ሲጨለፍና አንዳንድ ነገሮችና ሌሎችም የሚል ብዙ ፊልሞችን ተወንክ፣ የቴሌቪዥን ተከታታይ ድራማዎች sitcom ላይ ተካፈልክ፣ የሙዚቃ አልበም ሰራህ፣ የቴሌቪዥን ፕሮግራም አቅራቢ ሆንክ እና ይሄንን ሁሉ ማድረግ ስህተት ነው ለማለት ሳይሆን እንዴ ደረጀ እንደገና ራሱን መፈለግ ጀመረ እንዴ ከሀ ጀምሮ የሚል ጥያቄ ጠይቀው ብሎኛል።
አዎ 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 አዎ።
ራስን እንደገና መፈለግ ጀምረ ነው።
እንግዲህ ራስ መፈለግ በለው አንተ። እኔ ግን ሁሉም ቦታ ራስን መፈተን ነው። ሁሉም ቦታ ራስህን ማወቅ ነው።
እንዳልኩት ስህተት አይደለም ብያለሁ። እኔ እንደ ስህተት አይደለም እኔ እየጠየኩት።
ሁሉም ቦታ ራስህን ማወቅ ጥሩ ነው። ማለት መጻፍ እችላለሁ ወይ? አዎ።
እሺ።
ከጻፍኩ እስቲ እኔ ጋር ከሚቀር ለምን ለሁለት ለሶስት ሰው እጅ ላይ የሚቀር ነገር ለምን ታሪክ አላስቀምጥም የሚል ስሜት አለ። በኮሜዲ የታከከ ሙዚቃ ማቅረብ እችላለሁኝ። እስቲ እሷን ደግሞ ሰርቼ ምን አለበት አንዱ ቤት ውስጥ ኮሜዲኖ ውስጥ ቢቀመጥ የተወሰነ ነገር ማድረግና ቴሌቪዥን ምናምን ላይ ስትቀርብ ራስን መፈተን፣ ራስን እኔ የቱ ጋር ነኝ ብሎ ማወቅ ነው። ራስን መፈለግ ሳይሆን እኔ ይህንን ነገር እችላለሁ ወይ? የማይችሉት ነገር ላይ ገብተው የሚዳክሩ አሉ። የማይችሉ ነገር ላይ ገብተው የሚቧጥጡ አሉ። ችለህ ደግሞ ዝም የምትልበት አለ። በቃ ይሄንን ነገር ለእኔ አልተሰጠም ወይም እኔ ልሰራው አልችልም ወይም እየቻልኩኝ እባክህ ይቅር ብዬ ዝም የምለው ነገር ይኖራል። እንደዚህ አይነት ህብረተሰብ ክፍል ይኖራል። እያወቀ እንዳላወቀ ብዙ ነገር ራሱ ጋር ውስጡ ክህሎቱ እንዳለ እያወቀ ዝም የሚል። ራስን መፈለግ ሳይሆን አንዲት ነገር ካንተ መስጠት አለብህ። ቴዎድሮስ ጸጋዬ የግጥም መጽሐፍ ሰጥቶናል። እሱ ጋር ከሚቀር ለእኔ ሰጥቶኛል። ስለዚህ እኔ ጋር አለ የቴዎድሮስን ስሜት፣ የቴዎድሮስን ሀሳብ፣ የቴዎድሮስን ህመም፣ የቴዎድሮስን ቁስል፣ የቴዎድሮስን የሚያስደስተውን ነገር ቴዎድሮስ ራሱ ጋር አላስቀመጠውም፣ ለእኔ ሰጥቶኛል። ስለዚህ እኔም እዚህ ጋር አንድ ነገር አለኝ ብዬ ካልኩ ምን አለ ለሰው ብሰጥ።
ኧረ ሌላም ነገር ካለ ጨምርልን።
በዚህ አመለካከት እኮ በዚህ አመለካከት ነው እና ሌላም ሰው ራሱ ጋር ያለውን ነገር አይ አሁን ደግሞ ምን ሊሰራ እዚህ ጋር ምን እንትን ምናምን ነገር ይሉኝታ ይዞት ቁጭ ያለ አለ። ምን አለበት እሱ ጋር ከሚቀር ተዳፍኖ ወደ መቃብር ከሚወርድ ቢሰጥ።
እውነት ነው።
ምክንያቱም ከዕለታት አንድ ቀን እኮ ይሄ የጻፈው ወይም ይሄ እንትን ያደረገው ነገር እኮ ጉድ ሊሆን ይችላል ተቀብሮ ከሚቀር። ይሄን በዚህ ስሜት ውስጥ ነኝ ደረጀ ይሄን ነገር ያደርጋል።
ጥሩ ነገር ነው። በጣም ጥሩ ነገር ነው። ትዝታው ሲጨለፍ በመጠን በማነሱ ምክንያት ነበር ሰዎች የተቹ ጋዜጣ ላይ።
አዎ ይሄ ሰኔ ጎልጎታ ነው ወይስ የደረጀ ጉትጎታ ብለውኛል። የደረጀ ጉትጎታ ብለውኛል።
እሺ፣ አይ ጥሩ ነገር።
ማነሷ ያኔ ከህትመት ወጪም አንጻር ከገንዘብም ላለማውጣት ከዛ አንጻር
ያኔ እንደዛ ብለህ አሁን ይኸው የህትመት ዋጋው ሰማይ ደረሰልህ።
ደረሰ። በጣም እኮ ነው የሚገርመው።
እንግዲህ አሁን ሰማይ ደረሰልህ።
እና አሁንም አንዳንድ ነገሮች መጽሐፍ ወጥቷል።
ሌላም አሁን የጻፍኳቸው አሉ። እዚህም አሁን ተቀምጬ የጻፍኳቸው ብዙ ነገሮች አሉ። እነሱን አድርጌ ደግሞ ያው እንዳልኩ ለምን ይቀመጣል? ሰው ጋር መድረስ አለበት።
ጥሩ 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 ነው። መድረስን የመሰለ ነገር የለም።
አዎ በቃ ይሄንን የኔ ሀሳብ ይሄ ነው።
ብቻ ያው ምንድነው ያው መድረስ ስለተባለ ደግሞ ያው እንዳልከው ቅድምም ነክተኸዋል።
ራሴን ፍለጋ ሳይሆን
ምንም እንደገና ደግሞ ጊዜ ማጥፋት አያስፈልግም። የጥራት ነገር ሁልጊዜም ከግምት መግባት ያለበት ነገር ነው። ማቅረብ ስለቻልክ ሁሉ አታረገውም አንድን ነገር አይደል?
አዎ
ስታረገው ለዛ ለማቀርብለት ማህበረሰብ ክብር የሚመጥን ነገር እያረኩ ነው ወይ ብሎ መጠየቅም ያስፈልጋል።
አዎ በቃ ሁሌም ሁሌም ሁሉም ማድረግ ያለበት የትኛው ሙያተኛ ይሄንን ነው።
ልክ ኮሜዲው ላይ ያነሳኸው ነጥብ
አንድ ነገር ስትሰጥ ይመጥነዋል ወይ?
ካለኝ የተመረጠውን ሰጥቻለሁ ወይ ማለት አለብን።
አዎ ይመጥነዋል ወይ ወይስ ራሴ እፈተንበታለሁ? ማህበረሰቡ ጋር ደርሶ ነጥሮ ወደ አንተ ይመጣና በሚቀጥለው ላይ እንድታስተካከል፣ በሚቀጥለው ላይ እንድትጨምርበት፣ በሚቀጥለው ላይ እንድታሳድገው የሚያደርግህ ነገር ሊሆን ይችላል። ወይ ደግሞ በጣም አሪፍ ነው ሙሉ በኩል ይሄ በቃ በጣም አሪፍ ነው፣ በጣም ጽድት ያለ ነው ምናምን ነገር ልትባል ትችላለህ። ግን ምንጊዜም መተቸት፣ መነገር፣ መነቀፍ ወይም ደግሞ አስተያየት መቀበል ያስፈልጋል። ለምን? ለሚቀጥለው ስለሚረዳ፣ ለሚቀጥለው ስለሚያግዝ፣ አድገህ እንድትመጣ ጎልብተህ ጎልመሰህ በደንብ እንትን እንድትመጣ ስለሚረዳ
ትችትን በተመለከተ እንድናወራ አስቤያለሁ። በደንብ እሱን እናነሳለን።
በጣም ደስ ይለኛል።
ደስ ብሎኛል።
በጣም ደስ ይለኛል።
ርዕዮትን እየተከታተላችሁ ነው የተወደዳችሁ። ደረጀ ኃይሌ ውብ ጨዋታ እያጫወተን ነው እንደምትመለከቱት። ስለዚህ የትም አትሂዱ፣ ከርዕዮት ጋር ሁኑና አትርፋችሁ ተዝናኑ። እሺ ደረጀና ክፍያዎቹ፣ እስቲ አንዳንድ ስለ ገንዘብ ያለህን እሳቤ ንገረኝ። የመጀመሪያ ለገዳዲ እየሄዳችሁ ትሰሩ ነበር አይደለ?
አዎ ከዛ ጥያቄ በፊት ቴዲ ስለምናገኘው ገንዘብ ሳይሆን ገንዘብ ላይ ያለኝን አመለካከት ጠይቀኝ።
እሱን እኮ ነው ልልህ ታዲያ ወደ እሱ ልንደረደር እኮ ነው።
እሱን እሺ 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 እሺ
ስራዬን ልስራበት ተው። አይ ገብቶኛል። ወደዛ ልሄድ ነው።
እሺ እሺ
ወደ ትልቁ ጉዳይ ከመሄዳችን በፊት ለገዳዲ ከነ ታገል ሰይፉ ጋር ትሄዱ ነበር እዛ አሉ።
አዎ አዎ
እና እንደምን አላችሁ ተማሪዎች ሲባል ደህና እግዚአብሔር ይመስገን ትሉና 7 ብር ከ50 ታገኙ ነበር አሉ።
ደህና እግዚአብሔር ይመስገን። አዎ አዎ
እና አንድ እዚች ላይ በዚች በእግረ መንገድ ብታነሳልኝ ደስ የሚለኝ ገብቶናል መምህር ትሉ ነበር ብዙ ነገር ገብቷችሁ ነው?
አዎ ሂሳብ ክፍል የሚፈርመው ሰውዬ በመስተዋት ስናየው
ይገባችኋል?
ጨምሮ እንዲሰጠን ሳይገባንም ገብቶናል እንል ነበር።
እሺ ወደ ቅድሙ ጥያቄ ለመመለስ በ1987 እንዳልከው ቅድም እንዳነሳ ነው የመጀመሪያ ከአዲስ አበባ ውጭ የነበረ መድረካችሁ ሀረር ነበር።
አዎ
400-400 ብር ነበር የተከፈላችሁ?
አዎ አንተ ነህ እንደ ወሰድከን።
እሺ የመጀመሪያ የውጭ ጉዞ ክፍያችሁ ኬንያ ነበረ።
እንዴት ነው የምታውቀው? አዎ አዎ ማን ነው የሚነግርህ?
$400 ነበር። እሺ አሁን ስለ ገንዘብ የምታስበውን ነገር ንገረኝ። አስበኸው መርምረኸው ታውቃለህ ወይ?
እንዴት ነው? ቆይ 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 መጀመሪያ እንዴት ነው የምታገኘው?
ገንዘብን ምንድን
ከየት ነው የምታመጣው? አብረህን ሄደሃል እንዴ? ግራ የሚያጋባ ነው።
እሺ
እሺ እኔ ለገንዘብ ወይም ስለ ገንዘብ ያለኝ አመለካከት ገንዘብን ወረቀትን የሰራው የሰው ልጅ ነው። የሰው ልጅ የሰራው ነገር ነው። ስለዚህ የሰው ልጅ ነው እየተጠቀምበት ያለው። የሰው ልጅ በሰራው ነገር ላይ የሚያጓጓ፣ የሚያስደንቅ፣ አቅል የሚያሳጣ ነገር የለም። ገንዘብ ቢመጣ ጥሩ ነው፣ ቢገኝ ጥሩ ነው። ለማግኘት ደግሞ በሰው ላይ መረማመድ፣ ለማግኘት የሰውን ፍላጎት ስሜትና ሕይወት አበላሽቶ ሳይሆን በአግባቡ ለፍቶ ደክሞ ጥሮ በላብ ሲገኝ ነው። እና እኔ ገንዘብ ቢመጣ ደስ ይለኛል። ባይመጣ ደግሞ ትልቁ ጤና ካለኝ ነገ ብሩ ስለሚመጣ ጤናውን አስቀድማለሁ።
ትልቅ ሀሳብ ነው። ወደ ሂስ ጉዳያችን ከመሄዳችን በፊት ደግሞ እዚህ ላይ ከእናትህ ጋር ያለህን በጣም የተለየ ጥብቅ ግንኙነት ብናነሳው ደስ ይለኛል።
እሺ
ወይዘሮ ወልፍነሽ ማስረሻም ብናነሳቸው ደስ ይለኛል እዚህ ላይ እና
እሺ፣ በጣም ተዘጋጅተሃል። እንደዚህ አይነት በጣም የተዘጋጀ ጋዜጠኛ በ50 ዓመት ህይወቴ
እሺ እና ወይ አግብተህ ውጣ ወይ አግብቼ ልውጣ ይሉ ነበር አሉ ቤት ውስጥ።
ቴዲን አጋጠመኝ። አዎ አዎ አዎ
እስቲ አሁን እኔ ማንሳት የፈለግኩት ከእናትህ ጋር ያለህን ግንኙነት አንስተን አንተ ከሀብቴ ጋር የእናቶች ቀን ብላችሁ ታደርጉ የነበረውን ነገር እና እናትነትን በተመለከተ ያለህን ዋጋ የመሳሰሉ ነገሮች አብረን እንድናነሳ ብዬ ነው። ያንተ ገጽ ናቸውና እነዚህ።
አዎ እናት እንግዲህ ያው ለሁሉም እናት ናት። እያንዳንዱ ሰው ለእናቱ የሚሰጠው ግምት፣ አመለካከት፣ የሚገልጽበት መንገድ እንደየራሱ ስሜት ነው። የእኔ እናት ከሌሎች እናቶች የተለየች ሆና አይደለም። ሆኖም ግን ለዚህ ስኬት እስክበቃ፣ እዚህ ድረስ እስክደርስ ለከፈለችልኝ መስዋዕትነት፣ ለደከመችልኝ ነገር ሁሉ ውለታዋን መልሻለሁ ብዬ ስለማላስብ ሁሌ ለእኔ አዲስ ናት። እሷም እኔ ለእሷ ሁሌ አዲስ ነኝ፣ ለቤት ለወንድሜም ለእህቶቼ ምናምን። ይህን ስለምትሰጠን ነው መሰለኝ በጣም የቀረበ፣ በጣም ቁርኝታችን የከበደ የሆነው። ሁሌ አዲስ ናት ለእኔ፣ እሷም እኔ ለእሷ ሁሌ አዲሷ ነኝ። በዚህ በዚህ ምክንያት ነው ቁርኝታችን የበለጠ ከባድ ሊሆን የቻለው እንጂ ከሌላው እናት ምንም የተለየ ነገር ሰጥታ አይደለም። የሁሉም እናት አሪፍ ነው። እናት በተፈጥሮ ሁሉም በአገር ስለምትመሰል፣ በብዙ ነገር ስለምትመሰል የኔ እናት ባትለይም የሁሉም እናት የምንገልጽበት መንገድ ይለያይ እንጂ አንድ ናቸው።
ዋጋ አላቸው።
አዎ።
ያው እንግዲህ በተለያየ አጋጣሚም ተነስቶ ተመልክቻለሁ። ቢሆንም በጎ ነገር ነው እና ዛሬም ቢነሳ ጥሩ ነው ብዬ ማስበው ጠቅሼ ማለፍ የምፈልገው ነገር ለቀደም ሲል እንደጠቀስኩት ለጓደኝነት በምትሰጠው በጣም የተለየ ዋጋ ምክንያትና ያው ከአንተ እናት ጋር ባለህ ጥብቅ ግንኙነት ምክንያት፣ ለእናትነት ባለህ ትርጉም ምክንያት ይመስለኛል የሀብቴን እናት በጣም በቅርብ እንደምትጠይቃቸው ሰማለሁ። ያ በጣም ደስ የሚለኝ ነገር ነው። ምልህ የጓደኛን ቦታ ተክቶ እድሜ ልክ በህይወት እስካሉ ድረስ ለመሙላት መሞከር ትልቅ አደራ መወጣት ነው ብዬ አስባለሁ። እና ለዚህ እንደው ይፋ ምስጋና መስጠት ይገባኛል።
አዎ።
አርአያነቱ ትልቅ ነው ብዬ ስለማስብ ማለት ነው።
አዎ፣ በጣም አመሰግናለሁ።
እሱን ማለት እወዳለሁ።
ሌላውም እንዲማርበት፣ ሌላውም እንዲያውቅበት፣ ሌላውም ይህንን ነገር እንዲያደርግ፣ ጓደኝነት ማለት፣ ወንድምነት ማለት፣ አብሮ መስራት፣ አብሮ መብላት ምናምን ማለት እስከ ወዲያኛው ድረስ መሆን መቻል አለበት።
ሰው
የወረት መሆን የለበትም። የታይታ መሆን የለበትም። በገንዘብ የታጠረ፣ በዝናና በጭብጨባ በእልቅና እየተከሸነ መሆን የለበትም። የእውነት መሆን አለበት። ስለዚህ ይሄ ነው፣ የተለየ ነገር ኖሮ አይደለም። ይሄንን ነው እያደረግን ያለነው።
ያነሳነውም አርአያነቱን ለማጉላት ነው። ሌሎች እንደዛ እንዲከተሉት ፈልጌ ነው። አንተ የአንቶን ቼሆቭ አድናቂ እንደሆንክ እሰማለሁ።
ታገል ጋር እየተደዋወልክ ታገል ነው፣ ብዙ ታገል ነው መሰለኝ የሚነግርህ።
አይ ብዙ ሰው ጋር ደውያለሁ፣ ብዙ ሰው ጋር ደውያለሁ። እና ደግሞ ሀብቴ ዘለግ ያሉ ታሪኮችና ልቦለዶችን ያደንቅ እንደነበር እሰማለሁ። ይህንን ማነሳው ስለ ንባብ እንድናወራ ነው።
አዎ፣ okay።
የንባብና እናንተ የኮሜዲ ስራ፣ የፊልም ስራ፣ የጥበብ ስራ መሀል ያለው ግንኙነት እንዴት እንደሆነ እንድናወራ ነው።
ካላነበብክ ሙሉ አይደለም። ማንበብ አለብህ። በማንበብ ውስጥ የምትማረው ነገር አለ። ለምትሰራው ስራ፣ ለምታደርገው ነገር፣ ወደፊት ለምትፈጽመውም ነገር፣ አሁን ላለህበትም ነገር በማንበብ የምታገኛቸው ብዙ ነገሮች አሉ። እኛ እናነብ ነበረ። ታገል፣ እኔ፣ ሀብቴ እናነብ ነበረ። እንደተባለው የራሻ ድርሰቶች especially አንቷን ቼሆቭ ወደ ኮሜዲው ስለሚያደላና ወደ የሚያዝናናው ነገር ስለሚያደላ እሱን አነብ ነበረ። የሀገራችንን በተለይ በተለይ አጫጭር ልቦለዶች በአንድ መድብል ሲወጡ እነሱን በጣም የማንበብ እድል ገጥሞኛል። Especially የሚያዝናኑ ነገሮች ያሉበት ከሆነ ይስበኛል እኔን። ሌሎችን ግን አላነብም ማለት አይደለም። ረጅም ልቦለድን የሚያሳዝኑም ብዙ ነገሮችን አላነብም ማለት አይደለም። ግን more የማደላው የሚያዝናኑኝ ነገሮች ላይ ነበረ እና እነሱን በማንበባችን ይመስለኛል እኔም ሀብቴም ታገልም ለምንሰራቸው ስራዎች አጋዥ ሆነን የምንሰራውን ስራ መልሰን ለህብረተሰቡ ለመስጠት ማንበባችን ያገዘን ይመስለኛል።
ይህንን ጥያቄ ሳነሳ እንግዲህ በጥበብ ስራ ውስጥ በተለይ በማንኛውም ስራ ውስጥ ንባብ እጅግ ያስፈልጋል።
አዎ።
አንተ እንደውም ከዚህ በፊት ማንበብ ሙሉ ሰው ያደርጋልን መልሰህ ስታነሳው አስታውሳለሁ። ማንበብ ሰው ያደርጋልም ስንባባል ነበር፣ ሙሉ ሰው ብቻ ሳይሆን።
አዎ፣
እና ማንበብ አልወድም ማለትን በድፍረት በመገናኛ ብዙኃን ሲናገሩ የምንሰማቸው በርካታ የኪነ ጥበብ ሙያተኞች አሉ። እውነቱን በመንገራቸው እናደንቃቸዋለን፣ ግን የሚኮራበት ነገር አለመሆኑን ደግሞ ማስታወስ ያስፈልጋል ብዬ ነው።
እነሱ ማንበብ ያሉት ምናልባት ቢል ምናምን እንዳለ
የማይወዱት አይ
ማንበብ።
አንድ ወዳጄ ደግሞ ምን አለኝ፣ ደረጀ ብዙ ያለቅሳል አለ። ታለቅሳለህ ብዙ ቶሎ?
ማለት
በቅርብህ ነው።
ለማዘን፣ ለመከፋት፣ ለማዘን ትንሽ ነገር ይበቃኛል። ግን ቶሎ አልሰበርም።
ግን መሰበር ማልቀስ መሰበር አይደለም።
ግን ለማዘን አዎ፣ ለማዘን ቶሎ እንትን እላለሁ፣ ቅርብ ነኝ።
ግን ወዳጆችህ በሰርጉ ዕለት ያለቅሳል ብለው ተወራርደውብህ ሳታለቅስ ቀረህ።
አጠገቤ እሷ በእጇ እየከለለች እንደነ ሜሲ በእጇ እየከለለች ዋ ታለቅስና ዋ ዋ ስትለኝ ስለነበረ እሱን ተገን አድርጌ ነው ያላለቀስኩት እንጂ አንድ ወደ ሁለት ወደ ሶስት ጊዜ እምባዬን እንደገና እንደ ነስር ወደ ላይ መልሼዋለሁ። እንደ ነስር መልሼዋለሁ። አንድ እናቴ የእሷን ቤተሰብ ሲደሰት ሳይ፣ ወዳጅ ዘመዶቼ በሙሉ ከእስከ ሳይባል የሙዚቃ ሙያተኞች እንደገና ከእኔ ጋር አብሮ የተማረ፣ የበላ፣ የጠጣ፣ በስራ የተገናኘ፣ በማህበራዊ ግንኙነት ያለውን በሙሉ ግጥም ብሎ ደስታዬን ሲካፈል ሳይ፣ ከዛ ደግሞ ኬክ ቆርሰን ያን ሁሉ ሰው ከፍ ያለ ቦታ ላይ ሆነን ሳይ፣ እንደገና የዚህ ደስታዬ ቀን ላይ ሁሉ መጥቶ ይህንን ነገር ሲያሳምርልኝ ሳይ እምባዬ መጣ። እንደገና ደግሞ ከዚህ በወጣ ደግሞ ምን አለበት ይህንን ደስታ ሀብቴም ኖሮ እሱም ከጎኔ አንዷን ልጅ እንደዚሁ አግብቶ እንደዚህ በሆነን ብዬ በዚህ ምክንያት እምባዬ መጣ። በብዙ በብዙ ነገሮች።
የጥፋተኝነት ስሜት አለ። አንተ ምንም ያረከው ነገር የለም፣ ምንም ጥያቄ የለውም።
አዎ፣
ግን ተስፋዬ ካሳና ሀብቴ ምትኩ ለአንተ በጣም የቅርብ ሰዎች ነበሩና ነው።
አዎ፣ ክበበውን ጨምረህ ክበበው አስረስን ጨምረህ ጥላሁን እልፍነህ።
ክበበውን ጨምሬ ግን ምን ልል ፈልጌ ነው፣ ሁለቱ በህይወት የሉም እና እንደው ብቸኝነት ይሰማሃል ወይ? ሌሎች ወዳጆች አሉ፣ ምንም ጥያቄ የለውም። ግን የሄዱትን ሰዎች የሚተካ ቦታ ደግሞ ማግኘት ያስቸግራል። ቅድምም ኮሜዲ ውስጥ መስራት ሀብቴን ተክቶ የሚሰራ ሰው ማግኘት የሚቻል አይደለም፣ ጨርሶ አይታሰብም ስትልም ተመልክቻለሁ አንድ ቃለ ምልልስ ላይ። እና ብርድ ብርድ ነገር ይልሃል ባጭሩ።
አይ ቢሆን ጥሩ ነበር፣ ግን የተፈጥሮ ሕግ ነው አልኩ፣ የፈጣሪ ነው። እሱን ማንም ሊጋፋው ስለማይችል ብርድ ብርድም አይልም ምንም አይልም። ቢሆን ኖሮ ብለህ የምታስበው አለ አይደለ? በቃ ይሄ ምኞት ግን ምንም ማድረግ የማትችለው ነገር። በተረፈ ግን እንዴት ብርድ ብርድ ይላል። እኔም ነገ ተራዬ እኮ አለ፣ የሁላችንም ተራ ስላለ እንዳው የእነሱ መቅደም ትንሽ ያሳዝናል። ያለ ጊዜ ባልተዘጋጀህበት ወይም ደግሞ ብዙ በምታስብበት ጊዜ ባጭሩ መቀጨት ወይ ደግሞ ሀብት አይደለም ዝና አይደለም ምን አይደለም፣ ግን ፍቅርን ቤተሰብ መስርቶ ልጆችን አግኝቶ አይቶ ማለፍን የመሰለ ነገር ሳታይ ማለፍ ያሳዝናል።
በጣም መጎዳትህን ሰምቻለሁና ነው ይህንን ጥያቄ ያነሳሁት።
ይሄ ነው ብርድ ብርድ።
ደህና ስለሆንክ ግን በጣም ደስ ይለኛል በእውነቱ።
እግዚአብሔር ይመስገን።
ስንመለስ ቀሪ ጥያቄዎቻችንን እናነሳለን። አብራችሁ ስላላችሁ ደስ ይለናል። ደረጀ ኃይሌ በርዕዮት ስቱዲዮ ይገኛል። ከርዕዮት ጋር ሁኑና አትርፋችሁ ተዝናኑ። በአንድ ወቅት በሀገሪቱ ብቸኛ የቴሌቪዥን ላይ በየሳምንቱ የምትታዩበት፣ ኤግዚቢሽን ማዕከልና በበርካታ መድረኮች ላይ የምታበሩበት በጣም ዝነኛ የነበራችሁበት ጊዜ ነበረ እና እሱ አሁንም ዝነኛ አይደለህም እያልኩ ሳይሆን የአንድ ጊዜ የሁለታችሁ ጥምረት በተለይ ወርቃማ የሚባል ዘመን አለው ብዬ ስለማስብ ነው። እና ዝናን ራሱን እንድናወራው እፈልጋለሁ። ዝናን ከተጠያቂነትና ከሂስ አኳያ ቅድምም ነካ አድርገህ ነው አቆይቼው ነው እና ማለቴ ነው። እና እንደው ዝና በተገኘ ቁጥር ከሂስ ማዶ ሊያደርግህ ይገባል። ከሂስ የሚጋርድ ነገር ነው። ዝና ዕዳ ነው ወይስ በረከት ነው? ኃላፊነት ነው ወይስ ጸጋ ነው? እነዚህ ነገሮች እስቲ ንገረኝ። ምንድን ነው የምታስበው? ለህዝብ አንድ ሰው የበለጠ ዝነኛ በሆነ ቁጥር ለህዝብ ሊሰጥ የሚገባው ክብር እየቀነሰ መሄድ አለበት? እንደዚህ አይነት ነገር ስለማይ ነው።
ዝና በተፈጥሮ የሚሰጥ ጸጋ ነው። ፈጣሪም ታክሎበት የሚሰጥ ነው። ይህን ዝና የምታገኘው እንግዲህ አንድ በቤተሰብ ውስጥ በምትፈልገው ሙያ ወይም በምትፈልገው ነገር የታነጸ ያደገ ታላቅ ወንድም ወይም ቤተሰብ ውስጥ ካለ፣ አለበለዛ ደግሞ በትምህርት በምትማረው ነገር ላይ ትምህርት ቤት ውስጥ በምታያቸው ጓደኞች ወይም ሰፈር ውስጥ በምታየው ነገር እያደገ እያደገ ይመጣና ከዛ ወደ ዝነኝነቱ ይመጣል። እያደገ እያደገ ይመጣና በትምህርት የሚያድግ አለ። እንዲሁ ደግሞ በዘልማድ በማህበረሰቡ እያጨበጨበ ከፍ እያደረገ የሚሰጥህ ዝና አለ እና ይሄ በጸጋ ነው የሚገኘው ብዬ ከሚያስቡ ሰዎች ውስጥ አንዱ ነኝ።
እሺ፣
ዝና ይሄንን ዝና አግኝተህ ማህበረሰቡ ጋር ልታሳንስበት፣ ልትቀንስበት፣ ልትገድብበት አይገባም። ምክንያቱም አቅፎ ደግፎ ከነ ችግርህ ከነ ምንህ ትልቅ ቦታ ላይ ያወጣህ ማህበረሰቡ ነውና ከማህበረሰቡ ልታሳንስ ልታጎድል አይገባም። ዝናን በአግባቡ መያዝ ግድ ይላል። ዝና ማለት ተስፋዬ ካሳ ድሮ እንደሚለው ዝና ማለት ነጭ ልብስ ነው። ያ ነጭ ልብስ አንዲት ጥቁር ነገር የሆነ ቦታ ላይ ብትኖር ከዛ ሁሉ ነጭ ውስጥ ያንን ጥቁር ነው የሚያየው ሰው። ስለዚህ ይህንን ዝና ልክ እንደዛ ነጭ ልብስ በእንክብካቤ መያዝ ያስፈልጋል። አንዲት ጥቁር ነገር እንዳትኖርበት መንከባከብ፣ መጠበቅ ያስፈልጋል። እና
ይሄንን ጥያቄ ሳነሳ እንዳልኩህ አንድ ሰው በጣም ታዋቂ በሆነ ቁጥር ምንም ብሰጥ ይቀበሉኛል ማለት አለበት ወይ? የበለጠ የተሻለ ስራ ለመስራት ሊጠቀምበት አይገባም ወይ?
በፍጹም።
ስለሚወዱኝና ስለሚያደንቁኝ ስሜ ስለተጻፈበትን የነካሁት ሁሉ ወርቅ ነው ማለት አለበት ወይ?
ኧረ በፍጹም፣ ይህን ማሰብማ ተላላነት፣ ግብዝነት ነው። እንደዚህ ማሰብም የሚያስብም አለ ብዬም አላስብም።
የሚያስብ አለ።
እኔ እንጃ እንግዲህ አንተ ምን ይሳናሃል? አንተ ታውቃለህ። እኔ ግን እንደዚህ የሚያስብ አለ ብዬ አላስብም።
እሺ
ዝናን እኔ እንደዚህ ስለሆንክ ምንም ነገር ባቀርብ ይቀበሉኛል ብሎ ማሰብ ሞኝነት ነው፣ ሞኝነት ነው፣ ሞኝነት ነው።
ብሎ የሚልማ አለ፣ በደንብ አለ። በደንብ እኮ ሞኞች በዝተዋል ካልሆነ በስተቀር የምታየው እኮ ነገር ነው።
ምክንያቱም የሚያስተምር አይደለም።
በጣም ታዋቂ የምትላቸው ሰዎች ባለፈው ከሰሩት ስራ ወርዶ በሙያ ጥራት፣ በይዘት ጥራት፣ በአቀራረብ ጥራት ወርዶ የምናይበት ጊዜ በጣም ብዙ ነው። ይሄ እንግዲህ እኔ በቀጥታ የማገናኘው ለህዝብ ክብር ያለ ክብር በቃ አስተማማኝ እጃችን ገብቷል ብሎ ከማሰብ ጭምር ነው።
ይሄ እንግዲህ ምንድን ነው?
ሁልጊዜ እንደዛ ላይሆን ይችላል። እሺ ቀጥል።
እኔ ግን ይህን ማስበው እንደየሰው ይለያያል። እንደየሰው ዝናን የማስተናገድ የመሸከም አቅም እንደየሰው ይለያያል። ዝናን ተቀብሎ በዛ ተኮፍሶ እላይ ጣራ እላይ መንበሩ ላይ ቆሞ ወይ ቁጭ ብሎ ቁልቁል የማያለ፣ ይህንን ዝና ደግሞ በአግባቡ ይዞት ተሸክሞት ገና ተማሪ ነኝ ገና ብዙ ይቀረኛል ብሎ ከህብረተሰቡ ጋር አብሮ የሚያዘግማል። ይህንን ዝና እንዴት ልጠቀምበት፣ እንዴት ወደ ገንዘብ ልቀይረው፣ እንዴት ለእኔ ለዘላለም የሚጠቅመኝን ነገር እንዴት ላደርገው ብሎ ደግሞ ዝናውን ክብሩን ሳያጎድል የሰው ክብር ሳይነካ ዝናውን ተጠቅሞ ጥቅም ሊያገኝበት የሚተጋም አለ። ስለዚህ ዝናን እንግዲህ እንደየሰው ያልኩ ለዚህ ነው። እንደ አቀባበል አተረጓጎም እና አሰጣጥ አረዳድ።
አንድ እንግሊዝኛ ግጥም አለ ዝናን የተመለከተ እና በጣም የምወደው ነገር ነው።
ተው ለእኔ እንዳትል ትተረጉምልኛለህ።
አይ ትርጉም ነው የምናገረው።
Of course ገላገልከኝ። አይ አሜሪካ ስላለን ብዙ ያውቃል ብለህ እንዳትል።
ዝና እንደ ንብ ይመስላል፣ ክንፍ አለው ያንሳፍፋል፣ ድምፅ አለው ይጮሃል፣ እሾህም አለው ይነድፋል የሚል እና ይህን ማለት ያስፈለገበት ምክንያት አለ። እንግዲህ የሆኑ ሰዎች ክንፉን ብቻ ያያሉ፣ ድምፁን ይረሳሉ፣ ወይ ድምፁና ክንፉን ብቻ ይገነዘቡና እሾሁን ይረሳሉ። በጣም ደስ የሚለኝ ስራ ነው። እኔ ዝም ብዬ በግርድፍ ነው የተረጎምኩት እንዳልኩ እና ስለ ዘላቂነት ውስጥ ያውራኝ። አንዳንድ ሰዎች ዝናን ከሙዝ ልጣጭ ጋር ማለት በደንብ እየተጠነቀቅ ካልተጓዝከው አደገኛ አወዳደቅ የሚያስከትል ነገር አድርገውም ያወሩታልና ነው።
የሙዝ ልጣጭን ስትረግጥ ቀስ ብለህ እርገጠው አወዳደቅህ እንዲያምር። እንደመጣ ከረገጥከው ደግሞ የት ድረስ እንደሚወስድህ ታየዋለህ። ስለዚህ ዝና ማለት አንድ ሰው አንድ የሆነ ዝና ላይ ተቀመጠ ማለት የሙዝ ልጣጭ ላይ እንደቆመ ይቁጠረው። ስለዚህ አረማመዱን፣ እግር አጣጣሉን፣ አካሄዱን ሊያስብበት ሊያስተውለው ይገባል።
አንድ ሰው ዝነኛ ከሆነ በኋላ ህዝብ ባያምንበትም በነገሩ ይህንን እኮ በዘፍን ይሄ ህዝብ ደስ ይሰኛል ብሎ ህዝቡ ደስ ሲለው ብቻ መጫወቱ ወይም መቀለዱ ወይም መግጠሙ ወይም መሳሉ ትክክል ነው ብለህ ታስባለህ ወይ? ሞራል ነው ወይ? ራሱ ሳያምንበት ህዝቡ ይሄንን ሲሰማ ደስ እንደሚለው በማስላት የሚደረግ አቅርቦት።
እኔ እንደ ቅድሙ ነው ይህም መልሴ፣ እንደየሰው ይለያያል።
አሁን ያንተን ምልከታ እኮ ነው የፈለግኩት እኔ።
እንደየሰው
ይሄንን ማድረግ ሰውን ሰውን እርሳው።
እንደኔ እንደኔ እሺ፣ እንደኔ እንደኔ ለምሳሌ የቦብ ማርሊ ዘፈኖችን ስናያቸው ቦብ ማርሊ ሲጀመር ዘፈኖቹ ከአንድ ወይ ከሁለት ወይም በጣት ከሚቆጠሩ ዘፈኖች በስተቀር በአብዛኛው ትግል ላይ ነው። ተነስ፣ በዚህ ውጣ፣ በዚህ ግባ ነው ዘፈኖቹ። በዛ ምክንያት ሰው አግኝቷል። በዛ ምክንያት ተከታይ አግኝቷል። በዛ ምክንያት ያ rhythm ያ እንትን የእሱ እስኪሆን ድረስ በመላው ዓለም ናኝቷል። እሱ ስለፈለገ ሊጠቀምበትም እና ሊያስተላልፍ የሚፈልገው መልእክት ስላለው ማለት ነው። ወደ እኛም ስንመጣ ይህንን የሚያስቡ ሊኖሩ ይችላሉ። በዚህ መንፈስ ህብረተሰቡን አስተምሮ ህብረተሰቡን አደርጅቶ እውነትን፣ ፍቅርን፣ ደስታና መተሳሰብን መስበክ የሚፈልጉ ሊኖሩ ይችላሉ።
ጥያቄ የለውም።
እንደኔ ግን እንደኔ ጥበብ ባለው ሁኔታ በጎርፍ ወይም ወንዝ ባመጣሽ ነገር ሳይሆን ዘመን ተሻጋሪ የሆነ ነገር ላይ ተመርኩዞ ቢሰራ ነው ለእኔ የሚጥመኝ።
ደግሞም አስፈላጊ ነው እሱ።
ዘመን ተሻጋሪ ስልህ አሁን የጥላሁን ዘፈኖችን ስንሰማቸው አሁን ድረስ የምናዳምጣቸው፣ አንድ ምሳሌ እንኳን በሸረሪት እንትን ዙሪያው ቢወረስም ምናምን ቤታችን አይፈርስም ሲል ስለ ትዳር፣ ስለ ሚስት ምናምን ነገር ነው።
ዘላለም ይኖራል፣ ቤታችን አይፈርስም፣ ስለ አገር።
ያው አገርም ሊሆን ይችላል፣ በትዳር ሊሆን ይችላል። እዚህ ድረስ ይህን ዘፈን እናስበዋለን። ምክንያቱም ታቅዶ ታስቦና ዘመን ተሻግሮ ገና ወደፊትም ሊሻገር የሚችል ዘፈን ተደርጎ እንደዚህ ለሚሰሩት ክብር አለኝ። በዚህ መንፈስ በዚህ ቅኝት ቢሰራ ደስ ይለኛል። የኔ አቋም ይሄ ነው።
ያንተ መምጣት እንዳልኩ ፍቅርና በጎ ነገሮችን መስበክ እጅግ አስፈላጊ ነገር ነው። እንደውም art ማነው ጥበብ ለበጎ ማህበረሰባዊ ፋይዳ መዋል አለባት፣ ምንም ጥያቄ የለውም። የኔ ጥያቄ የነበረው ያ ሰው እንዲሁ hypothetical የሆነ ነገር እየፈጠርኩ ነው ወይም የቢሆን ጥያቄ ነው ስጠይቅ የነበረው እና ለዛ ነው ምናልባት ያ ሰው ልቡ ያንን ሀሳብ ሳይቀበለው ህዝቡ ደስ ስለሚሰኝበት ብቻ ያንን ቢያደርግ በአንተ ምልከታ ንጹህ
የአንድ ሰሞን ይሆናል። ምክንያቱም ቅድም እንዳልኩ ዘመን የሚሻገር የሚሆንበት አጋጣሚ ይኖራል። እዛው ጋር የሚቀርበት ሁኔታ ጊዜ ይሆናል።
እዛው ጥቅም ላይ ውሎ የሚቀርበት ጊዜ ይኖራል። ጊዜ ፍርዱን ይሰጣል ነው የምትለኝ።
አዎ እኔ እንደዛ ነው የማስበው።
አንተ በመምጣትህ እነማን መጡ? ይህንን የምጠይቀህ ጥያቄ ለምንድን ነው? አንዳንድ ሰዎች ሲጽፉ ስለ ዝና ሳይ ይከፍሏቸዋል በሁለት። ገሚሶቹ በመኖራቸው ለሌሎች ጥላ የሚሆኑ ዝነኞች አሉ። አንዳንዶቹ ደግሞ በመምጣታቸው ልክ እንደ ቀይ ባህር ዛፍ አሲድ በዙሪያቸው ሲረጩ የትኛውንም አይነት ተክል እንዳይበቅል አድርገው ብቻቸውን የሚቆሙም አሉ ይላሉ።
Okay፣
ስለዚህ
እኔ በመምጣቴ ወይም የኔ ሙያተኞች ሀብቴን ከኔ የኔ ባቾች በመምጣታችን ሌሎች ልጆችም አምጥተናል። አሁን ያሉትን ያው አቀራረብ፣ ያነጋገር፣ ያጨዋወት ለዛና እንትኑ ይለያይ እንጂ አሉ፣ ወደፊትም ይመጣሉ። እኔ በመምጣቴ አሁንም በዝቶ ቢኖር ሺህ ብንሆን ሚሊዮን ብንሆን ደስታዬ ነው። እኔ በዚህ አጋጣሚ አሁን ካሉት ውስጥ የሰሩ ካሉት ውስጥ ምትኩ ፈንቴን አደንቀዋለሁ። ምክንያቱም የቀደሙትን ያያል፣ ያስተውላል፣ ያነባል፣ የሚሰራውን ያውቃል። ሌሎቹ አይሰሩም ምን አይሉም ማለት አይደለም። በተለይ እሱን ያደረኩ ግን ልክ እንደሱ አይነት ደግሞ ሌሎች እንዲፈጠሩ የኔ ምኞት ነው። ሁልጊዜም ሁልጊዜም ችሎታቸውን አቅማቸውን ማሳየት መቻል አለባቸው። ስለዚህ እኔ በመምጣቴ ሌሎች እንዲመጡ እንድንበዛ የምፈልግ ሰው ነኝ። እንደ ባህር ዳር አካባቢ እንዳለው እንትን ዛፍ አይደሉም።
ብቻውን የሌላውን ምግብ እየመጠጠ ስሩ ለስሩ ምንድን ነው መሰረት የሚሰነጥቅ ባህር ዛፍ አይደለሁም ነው የምትለው።
አዎ እንዴ ለምን ሌሎች መምጣት አለባቸው። እኛ እያረጀን እኛ ለሌላው መተካት ለሌላው መስጠት መቻል አለብን፣ መስጠት መቻል አለብን። እንደገና ደግሞ ዘመንም ሲሻገር ዘመንም ሲሄድ ያንተ እኮ በቃ ታሪክ እየሆነ ሄደና ዘመኑ ደግሞ ሲያመጣው የቴክኖሎጂው የምኑ ርቀት ምን ምናምን ነገር ሲያመጣ ደግሞ ያንተ በቃ እንዳለቃ ገብረሃና የሆነና ደግሞ ሌላ ይመጣል። ስለዚህ በዚህ ማመን አለብህ። አዲስ
አለቃ ገብረሃናም አሁን ድረስ በጣም በጣም ደስ የሚያሰኙ ብዙ ጥሩ ጥሩ ቀልዶች አሏቸው።
አዎ ናቸው አሏቸው። የእሳቸው ይሁኑ አይሁኑ የሚታወቅ ነገር ማረጋገጫው የለም እንጂ
እሱ ግድ የለም እንደው ምንም ግን መኖራቸው አለቃ ገብረሃና በጊዜው የነበሩ ለመሆናቸው በደንብ ደንበኛ ታሪካዊ ማስረጃዎች አሉ።
ብሱ አሉ።
እሱን ለማድረግ ያሏቸውም እንዳሉ በትክክል ይታወቃል።
አዎ
ግን እናንተም ከሀብቴ ጋር በሰራችሁት አንድ ሲዲ ላይ ለሳቸው አንድ ዘፈን ተጫውታችኋል።
አዎ
ያም በጣም ጥሩ ነገር ነው።
አዎ። ለምንድን ነው ይሄን የቀደሙትን መርሳት የለብንም ነው።
ጥሩ ነገር ነው። እሱ ጥሩ ነገር ነው። አብሮ ደግሞ ከእናንተ ስራ ጋር የሚነሳው ሌላው ነገር ሳልጠቅስ የማላልፈው ነገር ከየትኛውም የእድሜ ክልል ጋር ሆኖ ማንም ሰው አማርኛ የሚችል በየትኛውም እድሜ ክልል ያለ ሰው ቁጭ ብሎ ቢያየው የማይሸማቀቅበት ስራ ነው። ከማህበረሰቡ ስሪት ጋር አብሮ እንዲሄድ ተደርጎ የተሰራ ስራ ነው እሱ።
አዎ ዘመን ተሻጋሪ ዘመን ተሻጋሪ። አሁንም ብታየው አሁን ድረስ የሚሰራ ገና ወደፊትም መስራት ያለብህ እንደዚህ ነው።
እና የሚሸመቅቅ ነገር የለውም። በዚህ በጣም በጣም ደስ ይለኛል።
አዎ፣ ከቤተሰብ ጋር ነው የምታየው። ህፃናት ቁጭ በል።
ከቤተሰብ ጋር ብታየው ምንም ችግር አይፈጥርም። እናንተ የምትሰሩ
አሁን እኮ የሆነው ባል ቢሮ ውስጥ በኮምፒውተር አይቶ ነው እኮ ለልጆች ይሆናል አይሆንም የሚለው ወደ ቤት ይዞ ይመጣ።
እሺ እያጠቃለልን ነው። እዚህ ላይ ተስፋዬ ካሳ በተለያየ ጊዜ ይነሳል፣ ግን ዛሬ በአጭሩ ብናወራው ደስ የሚለኝ ገራሚ የባህል ድምፃዊ ነበር።
አዎ
በኋላ ግን ልክ እንደ ግጥምና ዜማ ቀልድ ሁሉ ይሰጥ ነበር አሉ ለተለያዩ ሰዎች።
አዎ አዎ።
እሱን እስቲ ባጭሩ እናንሳውና ምን አጎደለ ልል ፈልጌ ነው።
በመሰረቱ ተስፋዬ ካሳ ሲፈጠርም ዘፋኝ ነው።
የተስፋዬ አለማየሁ።
የተቀጠረውን ማዘጋጃ ቤት በዘፋኝነት ነው፣ በዘፋኝነት ነው። ታገለ ሰይፉ ብዙ ጊዜ ተናግሮታል በተለያየ ሚዲያ ላይ። እኛ ነን እኔና ሀብቴ፣ በተለይ እኔ እንደው እኔ ማለት ይከብዳል። ቀልደኛ ነው፣ በጣም ይቀልዳል። ቀልዶችን ለምን ቀልድ እንደማይሰራ እየጎተጎትኩ ከኛ ጋር እንዲሰራ አንዳንድ ቦታ ላይ አብረን እንድንሰራ እያደረግን ዘፈኑን እንደ ሌላ እንደ part time አድርጎት ወደ ቀልዱ አዘንብሎ የገባው እኛ ነን። እና ምርጥ ድምፃዊ ነበረ። የካሳ ተሰማን ሲጫወት፣ ከተማ መኮንን ሲጫወት በጣም ነው የሚገርመው፣ በጣም ነው የሚገርመው። እና እኛ ነን ወደዚህ ያመጣ ነው። ይሰጠን ነበር ለኔና ለሀብቴ የሰራናቸው በጣም ብዙ አሉ። የሰራናቸው ስሙን ተጠቅመን ገንዘብ ከፍለን ለመንና አለባቸውም ስሙን ተጠቅመው ገንዘቡን ከፍለው የሰሩት ብዙ ስራ ሰጥቷል ተስፋዬ ካሳ። ለኛ የሰጠን ቪዲዮ ላይ ዲቪዲ ላይ የወጡ አሉ። አሁን ድረስ ደግሞ እሱ ቢያልፍም አንደበት ባይኖረውም የእሱ ስራዎች እኔ ማስታወሳቸው የትም ምንም ላይ ያልዋሉ ወይም እሱ ያላላቸው ግን እኔ ማስታወሳቸው አሉ። በጣም የሚገርመኝ እና እሱ ከራሱ አልፎ ተርፎ ለሰው ሁሉ የሚተርፍ ነበር። በቃ ማን በለው መሰለ አባይ በለው አዋሽ አይደለም
እሺ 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 እሺ።
ሰርጉ አይቀርም እዛ ድረስ ነበር የሚሰጠው ተስፋዬ።
በመጨረሻ የባንተ ህይወትና ስለ ግል ህይወትህም ስለ ሀገሪቱም ስታስብ ነገ ላይ ምን ታያለህ? እንዲሁ እንደ መዝጊያ በአእምሮ ውስጥ የሚመላለስን ሀሳብ ለማግኘት ስለፈለግኩ ነው ይሄንን ጥያቄ የምጠይቅህ። ምንድን ነው ነገ ላይ የምታየው?
እኔ ነገ የተሻለን በሁሉም ነገር ደርጅተን
ምኞትህን አይደለም እኔ
ደርጅተን እከሌ ከከሌ ሳንባባል በፍቅር ለፍቅር ስለ ፍቅር የምንኖር ተስፋ ነው የሚታየኝ። ልንኖር የምንችል እንደምንችል ነው የሚታየኝ። ይሄ ከምን የመጣ ነው ብትለኝ ከቤተሰብ ሲወርድ ሲዋረድ የወረስነው ነገር አለን። ብዙ ጊዜ ለአገሪቱ ብዙ ነገር ይደገሳል፣ ብዙ ነገር እንትን ይባላል። ሆኖም ግን በፍቅር ለፍቅር ስለ ፍቅር ያደግን ስለሆንን ፈጣሪም ኢትዮጵያን ስለሚጠብቃት ግድ የለም። እኔ ነገን በጣም በብዙ ተስፋ ነው የምጠብቀው። ብዙ ተስፋ የማደርጋቸው ነገሮች አሉ። ብዙ ነገር እናያለን ብዬ አስባለሁ።
ትልቅ ነገር ነው። ደስ ብሎናል ሀሳብህን ስለተካፈልን፣ ህይወትህን፣ ንባብህን፣ አስተውሎትህን፣ ርዕዮትህን ስለተጋራን፣ የዛሬውን እንግድነት ስለፈቀድክልንም እንዲሁ ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ። እዚህ ወንበር ላይ ብዙ ሙያተኞች፣ ብዙ እውቀት ያላቸው በብዙ አይነት የስራ ዘርፍ ወይም ቦታ ላይ ያሉ ሰዎች ተቀምጠውበታል። ከአንተ ጋር ሀሳባቸውን፣ ስሜታቸውን፣ ምኞታቸውንና ወደፊት ተስፋቸውን ከአንተ ጋር አውርቶበታል። እኔ ደግሞ ተራዬ የኔ ሆነና እዚህ ወንበር ላይ ተቀምጬ ከአንተ ጋር ተቀምጬ እስከ ዛሬ ያልተዳሰሱ ያልተነኩ ነገሮችን ተጠይቄ ማላቃቸውንና ተኮርኩሬ ማላቃቸውን ነገሮች ተጠይቄ ፍንትው አድርጌ የልቤን ሀሳቤን ተናግሬያለሁ። በዚህ በጣም ነው ቴዲ የማመሰግነው። ምናልባት በእኔና በአንተ ወግ ውስጥ ያስከፋ ነው፣ ያሳዘን ነው፣ ያስቀየም ነው ወይም ደግሞ ትንሽ ጎምጨጭ እንዲል ያደረግነው ካለን ይሄ እንግዲህ የኔ የራሴ የኔ ብቻ ሀሳብ ነው እና ይቅርታ እንጠይቃለን ካጠፋን።
ኧረ
በጎ ነገር ካለ ደግሞ ያንን በጎ ነገር ያዙና ተማሩበት፣ ለሌሎች አካፍሉ፣ ሌላው ይማርበት። የኔ experience ይሄ ነው ነው የምለው።
በጣም አመሰግናለሁ። ክቡራትና ክቡራን ዛሬ የነበረን ጨዋታ ይህን ይመስላል። በሚቀጥለው ሳምንት በሌላ እንግዳና ርዕሰ ጉዳይ እስክናገኛችሁ ድረስ ቸሩን ሁሉ ተመኝተን ተሰናብተናችኋል። ቴዎድሮስ ጸጋዬ ነበርኩ።
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።